ይሄ ሰው እጢ ነበረበት ግንባሩ ላይ፣ ልክ በሚጸለይበት ጊዜ አሁን ፈነዳ፣ ደሙም ይሄው እጁ ላይ አለ።
የኔ ኢየሱስ።
እንዳይነ ብሌን ዛሬም፣ እንዳይነ ብሌን ዛሬም፣ እንዳይነ ብሌን ትጠብቀናለህ።
እሺ፣ ማን አይቶታል እጢው?
አላርቲም ገብቼ ታክሜ ነበር። Allergic ነው አሉኝ። ግን ሲመጣብኝ በጣም አበጠና ወጣ። ብዙ አመት አሰቃየ። አንድ አመት ከ3 5 ወር ይሆናል። ይሄ አንድ አመት ሙሉ እንዲህ ያሳክከኛል እንጂ ከውስጥ አይወጣም። ያሳክከኛል፣ እንዲሁ ያሳክከኛል ሁሌ። አላርቲም ገባሁ፣ የትም ታከምኩ፣ እምቢ አለኝ።
እዚህ ጋር አብጦ ነበር ስትመጣ።
አብጦ ነበር። በኋላ ፈውስ ስጸልይ አንተ አዎ፣ አሁን እንዲህ ሲያሳክከው ደሙ ወጣ።
አሁን? ከዛ አሁን ከውስጥ እብጠቱ የለም። አሁን normal እኮ ሆነ።
አዎ፣ ውስጤ ይታየኝ ጌታ ኢየሱስ ነው።
ይህን ያደረገልህ ማን? ክብር አምጡ እስቲ ለጌታ።
ዛሬም ገናና ነገም ገናና አቻም ይሆን የለህምና።
ጌታ ይባረክ።
ዛሬም እንዳይነ ብሌን፣ ዛሬም እንዳይነ ብሌን ትጠብቀናለህ።
እሺ፣ እኔ የመጣሁት ከሉባቦር ነው። ከሉባቦር ክፍለ ሀገር ከአልጌሳቺ ወረዳ ከዲጳ ከተማ ነው የመጣሁት። ለአጋጣሚ ለስራ ጉዳይ ነው ወደዚህ የመጣሁት። ጓደኛዬ ጋበዘኝ፣ እንዲህ አለኝ እና አንድ church ደርሰን ቸርቹ እንጸልይ፣ እግዚአብሔር ፈውሲም በደንብ ይሰራል እዛ ቤተ ክርስቲያን አለኝ። እሺ እንሂድ አልኩና ከጓደኛዬ ጋር መጣው። ሲመጣ ቸርቹ ሲገባ ቃል የሚያስቸግራቸው ነገር ይፈታል ወይም ደግሞ ባህር ወይም ውሃም ቢሆን የሚገድባቸው ነገር የለም የሚል ቃል መጀመሪያ ሲመጣልኝ ደስ አለኝ። ውስጤ ሽፍታ ነገር ወጣብኝ እዚህ ላይ፣ ይሄ ሁሉ ወረረኝ። ከዛ በኋላ እዚህ ጋር አበጠኝ። ሲያብጠኝ ምን ይሆናል? በጣም ከፍ አለኝ። ያበጠው ነገር ከፍ አለ። ያበጠው ነገር ከፍ ሲል ውስጤ በጣም የሚሆን ነገር በቃ ይሄ ነው ማልል ነገር ከውስጤ እያሳመከኝ በጣም እየመታኝ አይምሮን በቃ እስከማልችለው ነገር እስከዚህ ድረስ አበጠኝና ግማሽ ክፍል እንዲያካፈለኝ ጥቁር ይሆናል ይታያል። ከዛ በኋላ ብዙ አመት ይሄንን ተሰቃየሁት። አላርት ሆስፒታል ሄድኩት፣ allergic ነው ምናምን አሉኝ። ምንም ውጤት አላገኘሁትም። ግን ዛሬ አጋጣሚ ሆኖ ገብቼ ቃሉን ተቀበልኩት። ውስጤ እንዲነካ ሲል ማሳከክ ነበር ጀመረኝ። ከውስጤ መግል ወጣ። እግዚአብሔር ስለፈወሰ እግዚአብሔርን አመሰገንኩት በጣም። እግዚአብሔር ስሙ ይባረክ፣ ጌታ ይባረክ፣ ስሙ ይባረክ። ስለዚህ እግዚአብሔር ስለረዳኝ ስላገዘኝ አመሰግንሃለሁ።
እንዳይነ ብሌን ትጠብቀናለህ።
እግዚአብሔር ሰው፣ እኚህ ሰውዬ ወገባቸው ላይ እጢ ነበረባቸው። በሚጸለይበት ጊዜ ከወገባቸው ላይ ተነስቷል።
ተነሳ።
አዎ ተነስቷል። እኔ
የኔ ኢየሱስ።
ሲጸለይ እዚህ ወገቤ ላይ ያለው ምንም የለም፣ ንጹህ ነው በቃ።
ጠፋ።
አዎ ጠፍቷል።
ከቦታው የለ ሄደ።
የለም።
ምን ያህል ነበር?
አንድ 4 አመት 5 አመት ይሆነዋል።
ካንተ ጋር ነበር፣ ተቀምጦብህ ነበር ወገብ ላይ።
አዎ።
ባለቤት ታውቃለች?
አለች። አዎ ታውቃለች።
ታውቃለች። ያን ባለቤቱ ቶሎ ነይ እስቲ ንገሪን፣ እውነት ነው ወገቡ ላይ?
እውነት ነው። ወገቡ ላይ ለብዙ ጊዜ እዚህ ጀርባው ላይ እጢ አለ።
አዎ።
አሁን በሚጸለይበት ጊዜ ጀርባውን እንዲይዝ እንትን አልኩት፣ ጀርባውን ያዘ።
እሺ።
በኋላ ገልጠንም ስናየው ምንም የለ፣ ስንዳብሰውም የለም።
እዚህ ክብር ክብር ይሆንለት። ስትዳብሱት ድንገት ቆይ ገልጠን ማየት አለብን ብላችሁ አያችሁት? ገልጣችሁ?
አዎ፣ አይቻለሁ።
4 አመት ነበር።
አዎ።
ታውቂው ነበር አንቺ?
ከዛም በላይ ይሆናል።
ጠንካራ ነበር።
የሚለሰል እንደዚህ ውስጡ ጠንክሮ ላዩ ደግሞ ውሃ የቋጠረ ይመስላል። የለሰለሰ ነገር እንደዚህ አይነት ይሆናል።
ምን ያህል አለ? የት ገባ ታዲያ?
አላውቅም። እግዚአብሔር ነው።
ዛሬም ገናና ነገም ገናና አቻም ይሆን የለህምና።
አዎ፣ ክብር የሚያመጣ ሰው፣ እልልታ የሚያመጣ ሰው።
ዛሬም ገናና ነገም ገናና ተወዳዳሪ እልልታ ጭብጨባ። አዎ እንዳይነ ብሌን፣ አዎ እንዳይነ ብሌን፣ አዎ እንዳይነ ብሌን ትጠብቀናለህ። ዛሬም እንዳይነ ብሌን፣ ዛሬም እንዳይነ ብሌን፣ ዛሬም እንዳይነ ብሌን ትጠብቀናለህ።
እነዚህ ልጆች ያውቃሉ?
የሚያውቅ ልጅ አለ? ይሄንን ከወገብ ላይ ያለው ያውቃሉ።
ያውቃል። አዎ።
ዛሬ ሆኖ ሄድና ነገራቸው እሺ፣ ያሳያቸው።
እሺ።
እነሱ ከጥፋት መንገድ ይመልሳቸዋል።
አሜን።
አሜን አሜን።
አሜን።
አዱ እንደዚህ ምንድነው ሰው ረግረግ ውስጥ ሲገባ አለ አይደል? በረግረግ እግሩ ተይዞ ያለው እንዳይወጣ ወደ ኋላ እየጎተተ ያለው ህይወት ያለው እግዚአብሔር የማይከብርበት ህይወት፣ በጣም አጸያፊ የሆነ ህይወት ማለት ነው። ልጁ ቅን ነው፣ በጣም ጥሩ ነገር ያለው ብላቴና ነው። እግዚአብሔር ግን ዛሬ እዚህ ከመገኘታችሁ የተነሳ አሁን በዚህ ፈውስ አማካኝነት እናንተ ወደዚህ መጥታችኋል። በኢየሱስ ስም ብላቴናችሁ ይፈታል።
አሜን።
በኢየሱስ ስም ይፈታል። እንደውም በቤተሰብ ምን ሲሉ ሰማው። አሁን ልናገር፣ እቺ ይሄን ብቻ ልናገር። ምን በድለን ነው ጌታ ሆይ ሲሉ፣ ምን በድለን ነው? እኛ ያሳደግናቸው በብዙ መከራ ችግር ውስጥ ነው። አንተን እንዲፈሩ እያደረግን ነው። ምን በድለን ነው እስከሚሉ ድረስ ማለት ነው። ከሰዎች የሚሰሙት ነገር በተለይ ልቧን አድምቷል። ከብዙ ሰዎች የምትሰሚው ነገር ልብሽን አድምቷል። የናዝሬቱ ኢየሱስ ዛሬ ጣልቃ ገባዋል። አንድ መልአክ ሲመጣ ያለው በመንፈስ ዓለም ላይ ይህ መልአክ ከእጁ ላይ መጠጥን የተለያየ አይነት ነገር ሲያስጥለው ያለው ይጣል አይደል? ይጣል። ከዚህ በኋላ በኢየሱስ ስም ጣለ። ሊያሳብደው ፈልጓል። አያብድም።
ትክክል ነው።
እስቲ አያብድም በሎ። እብደት ተሰበረ በኢየሱስ።
አሜን።
ሆኖላችኋል። ተነሱ።
አሜን። እድሜ ይለምልም፣ እድሜ ይርዘም፣
እድሜ ይርዘም። እሺ፣ አሜን አሜን አሜን።
እግዚአብሔር ይባርክ።
እኔም check ላድርግ እንዴ? Check
ይሄው ይሄው
የለም። ክብር ይሁንለት። ጭብጨባ አምጡ እስቲ። እሺ፣ ክብር እልልታ።
ዛሬም እንዳይነ ብሌን፣ ዛሬም እንዳይነ ብሌን ትጠብቀናለህ።
ስሜ መስፍን አሊ ነው። የመጣሁት ከሲኤምሲ የካ ክፍለ ከተማ ነው። በአጋጣሚ ባለቤቴ ጋር መጥቼ ያው ወገቤ ላይ ህመም ስለነበረ ነብዩ ሲጸልይበት ያው ሳየው እጢው ጠፋ። ስለዚህ በጣም በዚህ ደስ ብሎኛል። በጣም ነው ደስ ያለኝ። ሌላው ደግሞ እኔ የመጣሁት ለልጄ ጸሎት አጸልያለሁ ብዬ ነበረ። ፎቶግራፉን ይዤ መጥቼ በአጋጣሚ ግን እኔ ላይ ያለው ወገቤ ላይ ያለው እጢ ነብዩ ሲጸልይበት ጠፋ። ለዚህ ደግሞ ምስክር ያው ባለቤቴ ነበረች። ባለቤቴ ያው ትቀጥላለች።
የመጣንበትም ከሲኤምሲ ነው። ስሜ ፀሐይ ተስፋዬ ይባላል እና እኛ የመጣ ነው በከፍተኛ ጭንቀት ላይ የነበር ነው ለልጆቻችን ነበር። ልጆቻችን በከፍተኛ እስራት ውስጥ ስለነበሩ አሁን በአጋጣሚ ነብዩ ሲጸልይ እጢ ያለባችሁ ያዙ በሚልበት ጊዜ በወገቡ ላይ የነበረውን እጢ በእጁ የያዘው፣ ከዛ ስንዳስሰው በሙሉ የለም ጠፍቷል። እና አንተ እመን፣ አንተ እና ቤተሰቦች ትድናላችሁ ስለሚል ይህንን አምኜ ልጆቼን ፎቶግራፍ ይዤ ነበር የመጣሁት። ተደጋጋሚ ሁለት ፈውስ ሆኖልኛል። እግዚአብሔርን አመሰግናለሁ። ይህንን ቲቪ ለሚያዩት ሰዎች የማስተላልፈው መልእክት ለእግዚአብሔር የሚሳነው ነገር የለም። ለብዙ አመታት ተቸግሬያለሁ በልጄ ምክንያት። ወደ ሌላ ቦታ ውሰጂው፣ ወደዚህ አድርጊው ሲሉኝ እግዚአብሔርን ነበር የምጠብቀው። አሁን ነብዩ ቃል አውጥቶበታል። ልጄም በቤት ባለበት ተፈውሷል። እግዚአብሔር የተመሰገነ ይሁን።
እንዳይነ ብሌን ትጠብቀናለህ።
ያመማችሁ ሰዎች፣ እጢ ያለባችሁ፣ በላያችሁ ላይ በሽታ ያለባችሁ ሰዎች፣ የተለያየ አይነት case መራመድ የማትችሉ ቦታው ላይ ጫኑ፣ ቦታው ላይ። ዛሬ የምታዩት ፈውስ instant የሆነ ፈውስ ነው የምታዩት። እስቲ አንድ ደቂቃ ልፍቀድላችሁ። እጢ ያለባችሁ ወይ የሚታይ ነገር ይዤ መጥቻለሁ ማትሰሙ ሰዎች፣ ማታዩ ሰዎች አጠገባችሁ ላለ ሰው አሳዩት የሆነ ነገር። እጢ ካለባችሁ እጃችሁ ላይ፣ ሽባ ከሆናችሁ እጃችሁ መዘርጋት ማይችል ሰዎች አሳዩት የሆነ ነገር። አሳዩት፣ አሳዩት ጉባኤ ውስጥ። አዎ፣ ጌታ ይባርካችሁ። ይህን እያደረጋችሁ ያላችሁ ሰዎች አሳዩ አጠገባችሁ ላለ ሰው፣ እንደዚህ እንደዚህ ነው ያለሁት። አይኔ ወይ አይናችሁ ማይ ሰዎች የሆነ ነገር ብቻ ያለባችሁን case አሳዩት። አይናችሁን ጨፍኑልኝ፣ ቦታው ላይ ጫኑልኝ። የትኛውም ህመም ቢሆን ያመመው በተለያየ አይነት case ውስጥ ያለ ቤተሰቡ ራሱ የታመመበት ካለ ፎቶ አውጥቶ ይጫን። ፎቶ አውጥቶ ይጫን። እግዚአብሔር ምስክሬ ነው። ከቤታችሁ የምስራች ትሰማላችሁ። ከዚህ ቤት ሳትወጡ ስልክ ይደወላል። ጫኑ፣ ጫኑ፣ ጫኑ። I command, I command in the mighty name of Jesus. አዛለሁ፣ አዛለሁ። አይናችሁን ጨፍኑ። ኢየሱስ በሉት። አትለፈኝ በሉት። ወደ ውስጤ ግባ በሉት። ፍታኝ በሉት። ፈውሰኝ በሉት። ቀባኝ በሉት። ጨፍኑ አይኖቻችሁ። ለስምህ ክብር ይሆን ዘንድ እግዚአብሔር አባት ሆይ፣ ገና ስለሚሆነው ነገር ሳይሆን ስለሆነው ነገር በፊትህ ተንበርክኬ ጸልያለሁ። በሰውነታቸው ውስጥ ያለ ይዘውት የመጡት እጢ ቢሆን፣ እውርነት ቢሆን፣ አለመስማት ቢሆን፣ እግዚአብሔር ሆይ ያልጠራሁት በሽታ ቢሆን፣ በወገብ ላይ፣ በእጅ ላይ፣ በእግር ላይ፣ በመገጣጠሚያ ላይ፣ በአጥንት ላይ፣ በየትኛውም ቦታ ላይ የተቀመጠ ደዌ፣ የጨለማ ደዌ፣ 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 ደዌ። ወገኖቼ እናንተ ምላሽ ስጡ ለዚህ ነገር፣ እየተቀበላችሁ ተዘጋጁ። ደዌ፣ ደዌ፣ በሽታ፣ ጭንገፋ፣ እጢ ቢሆን በማህፀናችሁ ውስጥ የተቀመጠ እየፈነዳ ይወጣል፣ ከውስጣችሁ ይወጣል፣ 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 ይወጣል። ውጣ ከውስጣቸው። ለዚህ ቃል ምላሽ ስጥ አሁን በኢየሱስ ስም። በእምነት በተቀመጣችሁበት ቦታ ያላችሁ ያልፋል። በያዛችሁት ፎቶ ያልፋል። የማይቻል ነገር፣ የማይቻል ነገር ይሆናል። የማይቻል፣ የማይቻል፣ የማይቻል ነገር፣ የማይቻል ነገር፣ ለሰው የማይቻል፣ ለዶክተሮች የማይቻል፣ ደማችሁ ላይ ሰውነታችሁ ላይ የሚታይ ነገር ከነበረ ይጠፋል፣ ይጠፋል፣ ይጠፋል። አሁን ጨፍኑ አይኖቻችሁን። አንዳንዶችን እሳት እየነካቸው ነው ያሉ። የመጨረሻ ጊዜ ነው ማዘው። ከማህፀናቸው ውስጥ ይፍሰስ። አንዳንዶች እጢ ይፍሰስ። Thank you, Holy Ghost. ያው እጁ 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 ሲንቀሳቀስ አለው። እጁ ሲንቀሳቀስ፣ እጁ ሲንቀሳቀስ፣ የያዛችሁበት ቦታ ሲዳስ ሲዳስ፣ የነበረን ነገር፣ ሕያው የነበረውን ነገር ሲያጠፋ ሲያጠፋ፣ አማልኬቶ ሆስኪያቶ ቫሃይት ብሮካቡሽ። Thank you, thank you. ሁለት ጊዜ ኢየሱስ በሉ እስቲ። አንድ። ወገኖቼ፣ ሌላ ቀን ያለፋችሁ ሰዎች ዛሬ አያልፋችሁም። ይኸው ይኸው እኔ የሚሰማየው ኃይል አለ። ይኸው ጌታ ማህተም እያደረገ ሲያልፋል፣ በመንፈሱ ሲያልፋል። አንድ መልአክ ማህተም እያደረገ አለፈ፣ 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 አለፈ። ባዕድ ነገር ከውስጥ ወጣ፣ ወጣ፣ ወጣ። በኢየሱስ ለቀቀ። ቦታው ላይ check አድርጉ። ሰውነታችሁ ላይ በተለይ የሚታይ ነገር ነበረብኝ የምትሉ፣ እንቅርትም ሆኖ ሊሆን ይችላል። Check አድርጉ፣ check አድርጉ። Check እያደረጋችሁት የመጨረሻ ቃል፣ የሚያጸና ቃል እናገራለሁ። ስለሆነ አመሰግንሃል። ስለሆነ አመሰግንሃል። ስለሆነ አመሰግንሃል። አሜን። እስቲ ሆኗል የምትሉ በእርግጠኝነት እዩ፣ ሰውነታችሁን እዩ። እኔ አምላኬን አውቀዋለሁ። እዩ፣ ፈትሹ ሰውነታችሁን። ፈውሳችሁ እንዲጸና ብቻ አወጣለሁ። ሆኗል የምትሉ እጃችሁን ከፍ አድርጉ። እዛ ጋር ምን ሆነሽ ነው የምታለቅሽ? ምን ሆነሻል? እስቲ ውጪ ነይ፣ አይዞሽ አድርጉ። Check አሁን ይኸውላችሁ ምንም የሚባል ነገር check አድርጉ። አንዳንዶች ሄዳችሁ ተመርምራችሁ ነው check የምታደርጉት። የሆነላችሁ ሰዎች ውጡ፣ ውጡ፣ ውስጥ ውጡ፣ ለሌላው እምነት እንዲሆን።
የእግዚአብሔር ሰው፣ እቺ ሴት ጉልበቷ ላይ እጢ ነበረባት፣ መንበርከክ አትችልም ነበረ። አሁን በሚጸለይበት ጊዜ ግን እጢው ጠፍቷል።
ክብር።
አንድ ነገር ልናገር። ለማን አሳይተሻል እግርሽን? እጢው
ሰውየውን እስኪ ንካው ምናምን አልኩት፣ አጠገቤ ላይ ያለውን ሰውዬ።
ና እስቲ። እሺ እሺ ጋሼ።
አው ከጎነ ነበረች፣ እግሯ ጋር የሆነ ነገር ያባበጠ ነገር አሳየችኝ። አዎ።
ያባበጠ አሳየች።
እዚች ጋር ጉልበቷ ጋር አሳየችኝ።
እሺ አሳየች። ከዛ በኋላ ከተጸለየ በኋላ?
ከዛ በኋላ ደግሞ ምንም ነገር የለም። እንደዚህ ሲያደርጋት ምንም ነገር ወጣ።
ስትነካ የለም።
የለም።
ምስጋና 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 ዛሬም ገናና ነገም ገናና አቻም የሆነ የለህምና ዛሬም ገናና ነው
ኦሆ ሃሌሉያ። ነገም ገናና
ተወዳዳሪ ዛሬም ገናና ዛሬም ገናና ነገም ገናና አቻም የሆነ የለህምና።
የለም።
የለም።
የለም ምንም።
ቅድም የነበረው
የሆነ ጉጥጉጥ ነገር ነበረች። አሁን ግን ስነካት የለችም።
አሁን የለም አንቺ ጋር?
የለም ምንም ነገር።
ስንት ዓመት ነበር የተቀመጠው?
ማለት ብዙ ጊዜ ሆኖ መንበርከክ በባዶ ራሱ አልችልም፣ ያቃጥለኛል።
አትችልም። ብዙ ጊዜሽ። እስቲ ተንበርከክ። ያው ቻልሽ።
ዛሬም ገናና ነገም ገናና አቻም የሆነ የለህምና ዛሬም ገናና ነው ነገም ገናና ተወዳዳሪ
ክብር ይሁን፣ ክብር ይሁን፣ ክብር ይሁን።
ዛሬም እንዳይነ ብሌን ዛሬም እንዳይነ ብሌን ትጠብቀናለህ።
እሺ በመጀመሪያ ክብር ለእግዚአብሔር ይሁን። የመጣሁት እኔ ከደብረ ማርቆስ ነው ከጎጃም። የሆነልኝ ነገር ምንድነው? እኔ የመጣሁትኝ ለሌላ ነገር ነው የነበረ፣ ግን አጋጣሚ ሆኖ ያው ለረዥም ዓመት ጉልበቴ ላይ እጢ ነበረብኝ እና ያው መንበርከክም አልችልም። ስንበረከክ ያቃጥለኛል። የሆነ እግሬን ሁሌ ይዘኝ ነው የነበረ። ያው በሚጸለይበት ሰዓት ወዲያውን እዛው ላይ ነው እጃችሁን አርጉና ብሎ ነብይ በሚጸልይበት ሰዓት ወዲያውን እጄን ጫንኩኝ። እዛ ከጎኔ ላለ ሰውዬ አሳየሁትኝና እጄን ጭኜ እንትን በምልበት ሰዓት ላይ ያ እጢ የነበረው ነገር ማለት ነው የለም። እና የሆነልኝ ነገር ይሄ ነው። እግዚአብሔር ስሙ የተባረከ ይሁን። አመሰግነዋለሁ። ያው እኔ የማስተላልፈው ነገር ቢኖር ምንድነው ፈውስ በዚህ ቤት እንዳለና ማንኛውም እንቆቅልሽ ያለበት ሰው ከዚህ ስርዓት መጥቶ ወደዚህ ቤተ ክርስቲያን መጥቶ ቢጸለይለት ያው ካለበት ስርዓት እንደሚፈታ እመክራለሁ። እኔም አመጣጤ ያው Glory of God ን ብዙ ጊዜ እመለከተዋለሁ ቤቴ። ያው እኔ የምኖረው ሌላ ከክፍለ ሀገር ነው የመጣሁትኝ፣ ግን እንትኑም ፕሮግራሙ ግን ከምንም በላይ ይመቸኛል፣ እወደዋለሁ። ሁልጊዜ እኔ ራሱ በሚጸልይበት ሰዓት የሆነ ታምሜም ከሆነ አብሬው እጃችሁን አንሱ ሲል አንስቼ ከብዙ ነገር ነው እንትን እየተፈወስክ ያለና እግዚአብሔር እዛ ቦታ ላይ ብሄድ ደግሞ በአካል የተለየ ነገር ይደረግልኛል ብዬ ስላመንኩኝ መጣሁኝ። የመጣው ግን እኔ ለሌላ case ነው የነበረ፣ ግን እግዚአብሔር ስሙ ይባረክ። እኔ እንደውም ይሄኔ ጉልበቴን አላሰብኩትም ነበር፣ ያው ዝም ብዬ ለእግዚአብሔር ሰጥቼው ስለነበረ እግዚአብሔር ግን ያው በቀን አለው ለሁሉም። ከዚህ ስራቴ ተፈትቻለሁ። እጢውም አሁን ሙሉ በሙሉ የለም ማለት ነው።
ውድ የ Glory of God TV ተመልካቾቻችን፣ በዩቲዩብ የሚለቀቁ አዳዲስ ቪዲዮዎችን ለመመልከት subscribe በማድረግ የቻናላችን ቤተሰብ ይሁኑ። ከታች ያለችውን የደውል ምልክት በመጫን አዳዲስ ቪዲዮዎችን መከታተል ይችላሉ። እግዚአብሔር ይባርክዎት። Glory of God TV።